የአፍሪካን ሴቶች ማብቃትና በጾታ እኩልነት ላይ ያተኮረ የምክክር መድረክ በአዲስ አበባ ተካሂዷል። የሴቶችን አቅም በማሳደግ የጾታ እኩልነትን ማረጋገጥ ዓላማው ያደረገው ይኸው የምክክር መድረክ ላይ የተገኙት ፕሬዚዳንት ሳህለወርቅ ዘውዴ በርካታ ዓመታትን በጉዳዩ ዙሪያ ውይይት ቢደረግበትም ብዙ የቤት ስራ እንደሚያስፈልግ ተናግረዋል።
We have spent decades talking about the importance of gender equality and women empowerment.
በአፍሪካ የሴቶች አቅምን በማሳደግ የጾታ እኩልነትን ማረጋገጥ በሚያስችሉ ጉዳዮች ዙሪያ በርካታ ጊዜያት መክረናል። ይሁን እንጂ ካደረግናቸው ውይይቶች አንጻር ሲታይ ውጤቱ ሴቶችና ልጃገረዶችን እንደሚፈልጉት ገና ብዙ ይቀረናል። የጾታ እኩልነትን በአፍሪካ ነባራዊ ሁኔታውን ስንመለከት አሁንም ብዙ የቤት ስራዎች የሚሻው ጉዳይ ነው። ከተወሰኑ ስኬቶች በስተቀር መሪዎች በአህጉሪቱ ያሉ የሴቶች አቅምን ለማሳደግና የጾታ እኩልነትን ለማረጋገጥ ቃላችንን መጠበቅ ይኖርብናል።
የአፍሪካ ሴቶችን አቅም ማሳደግና የጾታ እኩልነትን ለማረጋገጥ አሉ ፕሬዚዳንት ሳህለወርቅ ዘውዴ፣ መሰረታዊ ችግሮችን በመፍታት ለተግባራዊነቱ ልንሰራ ይገባል።
The reality is that we have failed women and girls.
ነባራዊ ሁኔታውን ስንመለከት ጥሩ አቅም ያላቸው ሴቶችን ጨምሮ መገለል ይደርስባቸዋል። ምክንያቱም ሴቶች መሰረታዊ የመማር እድል በስፋት አያገኙም። መሰረታዊ የሆነ የሴቶች ችግር በመቅረፍ ከፍተኛ የትምህርት ተቋማትን እንዲቀላቀሉ ማድረግ ላይ ሰፊ ክፍተት ይታይበታል። እናም ሴቶችን ማብቃትና የጾታ እኩልነት ላይ ከውይይትና ከምክክር ባለፈ ችግሮችን በመቅረፍ ለተግባራዊነቱ ልንሰራ ይገባል።
ይህንኑ የውይይት መድረክ የተከታተለችው ሪፖርተራችን ትዕግስት የሻነው ተጨማሪ መረጃ ልትሰጠን ስቱዲዮ ደርሳለች። ትዕግስት፣ እንደምን ውለሻል?
እንደምን ዋልክ?
ይመስገን። እንግዲህ ፕሬዚዳንት ሳህለወርቅ በተገኙበት የአፍሪካ ሴቶችን ማብቃትና በጾታ እኩልነት ላይ ያተኮረ የምክክር መድረክ ተካሂዷል። በዚህም ላይ የተለያዩ የአፍሪካ ሀገራት መሪዎችም ተሳታፊ ነበሩና በዋናነት የጾታ እኩልነትን ለማረጋገጥ ምን ምን ሀሳቦች ናቸው የተነሱት? ከስምምነት ላይ የደረሱባቸው ነጥቦች ካሉም አንኳር አንኳሩ ማንሳት ትቻለች።
ጥሩ ተመስገን። ያው በ33ኛው የአፍሪካ ህብረት ለመሳተፍ በተለያዩ ስራ ኃላፊነት ላይ የሚገኙ ሴት አፍሪካውያንን ያሳተፈ ውይይት ነው። በመድረኩም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የላይቤሪያው የቀድሞ ፕሬዝዳንት ኤለን ጆንሰን ሰርሊፍ፣ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመድ፣ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ፣ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ እና የሩዋንዳው ፕሬዝዳንት ፖል ካጋሜን ያካተተ ውይይት ነበረ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በንግግራቸው እንደገለጹት በእንደዚህ አይነቱ ትላልቅ መድረኮች ላይ የተለያዩ ቃሎችን እንገባለን። ነገር ግን እነዛ ቃሎች ተፈጻሚ ሲሆኑ አይታዩም። በቀጣይ ለነዚህ ቃላችን ተግባራዊ እንዲሆኑ መስራት አለብን ብለዋል። በተለይም ሴቶችን፣ አፍሪካውያን ሴቶችን በኢኮኖሚና በፖለቲካው ብቁ ለማድረግ ይህ መድረክ ጥሩ አጋጣሚ እንደሚፈጥር ጠቁመዋል። በገጠር የሚኖሩ ሴቶች ላይም ትኩረት ማድረግ ይገባናል ብለዋል። በቀጣይ በአፍሪካ በተለያዩ የስራ ኃላፊነት ላይ የሚገኙ ሴቶችን ያካተተ Leader Network የተባለ በ2017፣ በአፍሪካ ህብረት 2017 ላይ የተቋቋመ ህብረት ነበረ። ያ ህብረት ከተቋቋመበት ጊዜ አንስቶ ምንም አይነት እንቅስቃሴዎችን ቢያደርግም የሚጠበቅበትን ያህል እየሰራ አይደለም። በቀጣይ ግን ህብረቱ ሊሰራ ይገባል የሚል ሀሳብን አንስተዋል ፕሬዚዳንቷ። ሌላው በኢትዮጵያ ሀገራዊ ለውጡን ተከትሎ 50 የሚጠጉ ሴት ሚኒስትሮችን
50%
50% የሚሆኑ ሴት ሚኒስትሮችን ወደ አመራርነት ማምጣት ተችሏል። እኔም እዚህ መገኘቴ የዛ ውጤት ነው። ቢሆንም ግን አሁንም ተጠንክሮ መሰራት ይገባል ብለዋል ፕሬዝዳንቷ። ሌላው የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ሙሐመድ ተገኝተው ነበረ። እሳቸውን በንግግራቸው እንደገለጹት በአፍሪካ የተለያዩ ቦታዎች ላይ ግጭቶች አሉ። ከማንኛውም ሰው በበለጠ ሴቶች ናቸው የሚጎዱት እና ሴቶችን በኢኮኖሚም ይሁን በፖለቲካው ብቁ ከማድረግ ቅድሚያ ለደህንነታቸው ዋስትና መስጠት ይገባል። ለአፍሪካ ውስጥ የሚገኙ ሴቶች የተመቻቸ ደህንነት ያለባት ቀጠና መፍጠር ይገባናል ብለዋል። በአብነትም የሊቢያንና የሶማሊያ ውስጥ የሚኖሩ ሴቶችን ምን ያህል የችግሩ ቀማሽ እንደሆኑ ማንሳት ችሏል ማለት ነው። ሌላው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ነበሩ። እሳቸውን በንግግራቸው የአፍሪካ የወንዶች የበላይነት ባህል የሰፈነባት ሀገር ናት እና ይህንን ልማድ መቀነስ መቻል አለበት፣ እዚህ ላይ መሰራት መቻል አለብን። ሌላው ለአፍሪካ ወንድም ሴቶችም ሁሉም ህጻናቶች ይሁኑ ማንኛውም ማህበረሰብ እንዲኖርባት በደህንነቱ ላይ ልንሰራ ይገባል የሚል መልእክት አስተላልፈዋል። ሌላው የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ በትላንትናው ዕለት በኢትዮጵያ ስራ ጉብኝት ለማድረግ መግባታቸው ይታወሳል። የአፍሪካ ህብረትንም እግረ መንገዳቸውን ያው ይሳተፋሉ። እሳቸውም በንግግራቸው እንደገለጹት ከህብረቱ አባል ሀገራት ጋር መሳተፍ እንደሚፈልጉ ጠቁመዋል። በኢትዮጵያ 50% ሴቶችን ወደ ላይ ማምጣት መቻሉን እንደ ጥሩ ምሳሌነት በመድረኩ አንስተዋል። የተለያዩ አፍሪካ ሀገራትም ይህንን ልምድ መውሰድ ይገባቸዋል ብለዋል። ይህንን ይመስላል በመድረኩ ላይ የተነሱ ሀሳቦች።
አመሰግናለሁ ትዕግስት።